በጣም ለሰው ልጅ ከባድ ከሚሆኑት challenge ኦች አንዱ ሰለምቴ መሆን እንደሆነ እንዲያውቁልኝ ይፈልጋል። በጣም challenge ኦች አሉት። ግን ከዛ challenge በላይ ግን እንዳለ ወደ ትክክለኛ መንገድ እንደመጣ እና የዚህ የዱንያ ኑሮ ሳይሆን የዛኛው ኑሮ የላይኛው ኑሮ እንደሚያጓጓ እንዲያውቁ እፈልጋለሁ። እና አሁን ያለሁበት አልሐምዱሊላህ፣ ግን መጀመሪያ ላይ challenge በጣም ከባድ ነበር። የቤተሰብ በጣም ከባድ ስልክ በተለይ ደግሞ አጠገባቸው ኖረህ ቢሆን ኖሮ ለእኔ እንጃ I don't know። እኔ አሁን ስለራኩኝ የከበደኝ፣ እኔ እንደማስበው ስለራኳቸው የከበደኝ መስሎኝ ነው። ካዩዋቸው በጣም በጣም ብዙ ጊዜ ነው የሆነኝ እና ላታያቸው ትችላለህ፣ ደግመህ አታውቀውም። በጣም ብዙ ችግር ነበረ። ብቻ ይሄ ነው ብዬ የማልነግርህ በጣም ይሆናል አይደል ለመስማት ለሚሰቀጥጦች ማታወራቸው ቤተሰብን ማውራት አትችልም። እኔ በጣም ወዳቸው ሁለት ወንድሞች አሉ። ስልክ የቤት የመጀመሪያ ልጅ እኔ ነኝ። ሁለቱ ትንንሽ ናቸው። አሁን ገና አንደኛው 1 አመት፣ አንደኛው አሁን 5 አመት ይሞላል ጳጉሜ። በጣም ህፃን ናቸው። በጣም ነው የምወዳቸው። ስልክ አሁንም ስላገኟቸው ብዙ ድሮ ቀንቼ በሆነ ሰው ወንድም በሰው ቀንቼ ስላገኟቸው ሁለቱ ነው በጣም ነበር የምወዳቸው። በጣም ነበር መሳሳላቸው። ፎቶቸውን ሳይ ማደል ልጅ አልነበርኩም፣ ግን አሁን ላይ ያ ምንም ማድረግ አልችልም፣ ትለምዷለህ። ማውራት አልችልም፣ እነሱን ፎቶቸውን ማየት አልችልም። ቤተሰብህንም ከስንት አንድ ነው የምታወራው። ማለት በግድ ወይ የሆነ ሰው ደብቆ የእናት ነገር አያስችልም፣ እነሱ ያሳዩሃል ምናምን ነገር እንጂ።
አብሽር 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 አብሽር።
እሱን እንጂ ብቻ ግን ብዙ ነገር ታጣለህ። የምታጣው የምታገኘው ነገር ከምታጣው ስለሚበልጥ ነው ውስጡ የምትቀርበት፣ ገብቶሃል። እስልምና ውስጥ ቁጭ ብለን እኛ ሰላሚዎች ያለ ነው ከምናጣው በላይ የምናገኘው ይበልጥብናል። ለዛ ነው የተቀመጥነው እና ይህ ነገር አለ። ሁለተኛ እስልምና ከተቀበልኩ በኋላ ነበር። ያው በእኔ ምክንያት አይደለም ያረፈችው አያት፣ ያረፈችው በእኔ ምክንያት አይደለም። ያው ከተባለላት ከተቀጠረላት ቀድሯ ከሆነ እሱ ካለው የምትሄድበት ቀን ነው ያረፈችው። ግን የመጣው ወደ እኔ ነው። እኔ ሰለመ ተብሎ ስለተነገረ ነው ታማ ያረፈችው የተባለው አያቴ ያሳደገችኝ መቅበራችን ያው እንዳልኩ እሷ ለእኔ እናቴ ነች። ከወለደችን በላይ ያሳደገችኝ አያት ማለት ምን እንደሆነ እናውቀዋለን ሁላችን። እና እሷ ለእኔ ከምንም በላይ ነች። እሷ ያረፈችም እንደዚህ ነው ተብሎ ነው የሚታሰበው። ከዛ በኋላ እኔን ለመግደል ነው የሚፈልገው ሁሉም ሰው። እሷን ያጣነው በሱ ነው። ቤተሰብ አንተ ላይ እንደዚህ አይነት ነገር ማድረግ ባይፈልግ በአያቴ በኩል ያሉት እኔ ላይ ከመግደል አለመቻላቸው በጣም እልህ ውስጥ ገብቷቸው ማይሆን ነገር አድርገውብኝ ነበር። አልሐምዱሊላህ ረቢል ዓለሚን ያ ነገር ተደርጎብኝ ወደዚህ ሀገር ተመልሼ
አብሽር።
በጣም ወደዚህ እምነት ውስጥ እንዳልገባ ገፍቶኝ ነበረ። ሰላት መስገድ የሚያስጠላኝ ስልክ ወደ እኔ ሲጠጋ ያቃጥለኛል እና ላይን ማየት አልፈልግም። ገብቶሃል? ቁርአን እንዳጠና ስጦታ ተሰጥቶኝ ነበረ። እና ብታምኑ ባታምኑም ራስጌ ላይ አላስቀምጠውም፣ እግርጌ ጋር ነው አልጋዬ ላይ ነው የማስቀምጠው ነበረ መጀመሪያ፣ እና እግርጌ ስር አስቀምጬው ነበር የምተኛው። ፈልጌው እንዳልሆነ ታውቁታላችሁ። ያው ይረዱኛል ብዬ ነው፣ እውነቱን ማውራት ስላለብኝ ነው ማወራው። ገብቶሃል?
ምናልባት ይመስለኛል ቴዲ እስልምናን በመቀበሉ አንድ ትንሽ ከበድ ያለ ነገር በሱ ላይ ተሰርቶ ነበር እና እሱም ምንድን ነው ሲሂር አሰርተውበት ነበር። እንግዲህ ያው እስልምና ሀቅ ላይ ስትሆኑ ብዙ መገፋቶች ይመጣሉ እና ከዛ ከዛ አንጻር ምናልባት ሊያልፍላችሁ ፈልጎ ነበር እና እኔም ግን አንዳንድ check ሳደርግ አንዳንዴ ያው ጠያቂ እኮ አንዳንዴ ቅድመ ዝግጅት በምታደርግባቸው ነገሮች አንዳንዴ አካባቢን ትቃኛለህ እና ከዛ ከዛ አንጻር እና ያ ሲህር እንዴት ማለት በምን አይነት በእርግጥ አያታችን ያጣነው አንተ በመስለምህ ነው የሚል ነገር ነበር እና ያው ምናልባት ስሜት ይረብሻል። ያንተን ጫማ አድርጌ አንተ ጋር ለመቆም ሞክርኩኝ እና ይከብዳል ብዙ ነገር። እኛ እኔም ቤት ያሳለፍናቸው ነገሮች አሉ። ከባድ ነገሮች እናሳልፋለን። በእርግጥ መገፋት ምናምን የበለጠ ግን ያጠነክርሃል እና በምን ያህል ጊዜ ውስጥ ነው ሲሂሩ የተሰራው?
እንጃ ስልክ እኔ እንደዚህ ያው እኔም እኔ ላይ መሆኑን ላይ እንዳለብኝ ሁላ ከሆነ አይደለም ያወቅኩት። ገብቶ ካለ በጣም በደንብ ስልክ ውስጥ በደንብ አብራርቼ ስነግርህ ታውቀዋለህ። አሁን ነው በቅርብ 2 ሳምንት አልሆነኝም ካወቅኩት። እኔ ራሴ ያው እኔ ያወቅኩበት መንገድም ለየት ያለ ነው። በጣም ስትሰሙት ሁላ ይገርማችኋል። እንደዚህ አይነት ነገር አለ እንዲህ እስክትል ነው የሚገርመኝ። እና በምን አይነት ጊዜ እንዴት እንደመጣ አላውቀውም። ብቻ ቆይ እስኪ ታሪኩን ልንገርህና ትረዳዋለህ። ታሪኩ ውስጥ ያው ግልጽ ይሆናል። እንደዚህ አውጥተህ ከምታወራው አይደለም። እኔ ለቀብሯ ሊሄድ ባልኩበት ሰዓት ጊዜ ነው እኔን መግደል ካቃት በቃ እኔ እንደማያገኙ ሲታወቅ ይሄ ነገር የመጣው ገብቶሃል። እኔ መጥቼ በቃ መስገድ አልቻልኩም። ግን 4 ቀን ምናምን አያቴ ካርፋ ከ4 ቀን ምናምን በኋላ ማለት እኔ ሰልሜ በሳምንት ነው የሞተችው፣ አልቆየችም። ገብቶሃል? ያረፈችው በሳምንቱ ነው። ከዛ እንደዛ ሆኖ 3 ቀን 4 ቀን በቃ ሰልሜ 2 ሳምንት እንደዛ ነው። ሰላትም መስገድ አስጠላኝ። በቃ የቁርአን አጠገቤ እንዲቀመጥ አልፈልግም። ስለ እስልምና የሚያወራኝ ሰው በጣም ያስጠላኛል። እና እዚህ ሀገር የምንሰራበት company ቤት ነው የምንቀመጠው። ገብቶሃል? Company ው ይሰጥካል ቤት እና ሲያስቀምጠክ ብዙ እምነት አለ እዚህ፣ ሙስሊም አለ፣ ክርስቲያኖች አሉ፣ ይሄ ህንዱ እምነት የሚያምኑ ልጆች አሉ፣ ከህንድ ምናምን ከባንግላዴሽ የሚመጡም አሉ። ገብቶሃል? እና ለሙስሊሞች ለብቻ፣ ሂንዱ ምናምን ለሚያመልኩ ለብቻ፣ እንዲህ እምነት ለየብቻ ነው አንዳንድ company የሚሰጠው። እና የእኛ company ጋር የሚሰሩት ክርስቲያን፣ ሙስሊም እና እንትኖች ናቸው፣ ሂንዱ እምነቶች ናቸው። እና እኔ ከአንድ ክርስቲያን ብቻ ስላለ እሱ እኔና ሙስሊሞቹ አንድ ክፍል ነው የተቀመጠው። እንደዛ ነው የምንቀመጠው። በቃ ግን ሙስሊሞቹ ስላሉ አንዱ ጋር እንዳለ አፍሪካዊ በጣም የሚግባባ በጣም ስለ እስልምና ሲመልስልኝ የነበረ ልጅ አለ። እሱ ነው በእኔ ተስፋ ያልቆረጠው ብልክ አታምነኝም። ኡጋንዳዊ ነው፣ ጥሎ መሄድ ይችል ነበረ። ግን ያልሰግድም ስለው አይሆንም ነው የሚለኝ። ላዝም መስገድ አለብህ ዛሬ ብሎኝ ጎትቶኝ ነው የሚሄደው። እንዲህ እንዲህ እኔ ውዱ አላደርግም ስለው እንዲህ እንዲህ ቁም እዚህ ጋር እንዳትሄድ ብሎኝ ውሃ ይዞልኝ ይመጣል። ትሄዳለህ ዛሬ፣ ትሄዳለህ፣ ትሰግዳለህ ዛሬ ነው የሚለኝ። በቃ እሺ ምናምን ያለ ጀለቢያ እንትን ይዞልኝ ይመጣል። ከንዶራ የሚለበሱ ይዞልኝ ይመጣል። ውጭ ጋር ጠበቀኝ፣ መስገጃ ይዞልኝ መጥቶ እየተቆጣ ይዞኝ ሄዶ ያሰግደኛል። ሰዓቱን እየጠበቀ ከምንሰራበት ቦታ ልክ ሰዓት የሰላት ሰዓት ሲደርስ መጥቶ እኔ የምሰራበት ቢሮ መጥቶ እጄን ይዞኝ ይሄዳል። ከኔ ጋር ነው የምሰግደው ይለኛል። ቁርአን ሊቀረብኝ ሲል ብቻ ነው የት እንደገባው ነው የሚያጠኝ። እኔም አላውቀውም፣ እሰለብበታለሁ። የት እንደገባው ያጣኛል። ልክ የቁርአን ነገር ስም ሲነሳ የለውም፣ እኔ በቃ የለውም። እኔ ሲጀመር ሲሰግዱላ ልክ እኔ አላሁ አክበር ካለብኝ የለውም። በቃ የሆነ ሰበመን ውስጥ ነኝ እኔ ብቻ ምንም። እሱም እየሰገደ አቋርጦ እኔን የሆነ ነገር ማድረግ አይችልም። እየሰገደ ሰላት ላይ ስለሆነ ማቋረጥ አይችልም። እኔ ብቻ እሱ እንዳደረገው እያደረኩ ብቻ መስገድ የማትበለው ያሳለፍኩ life። እና የዛሬ 2 ሳምንት ነው፣ እሁድ ቀን ነው። ያ ሁላ ነገር እንደዛ በግድ ምናምን አልፎ በቃ እኔ ከሀበሾች ጋር ምናምን መገናኘት አቁሜ ምናምን በቃ እነሱ ጋር ነው life። ወደ የምኖርበት እንትን city ይባላል፣ industrial city ነው። ከከተማ ወጣ ይላል። Industrial city ዎች ደግሞ ታውቃላችሁ፣ የ industrial city ዎች ይወጣሉ፣ ከከተማ ወጣ ብሎ ነው የሚሰሩት። እና ወደ ከተማ መሄድ ፈለጉ። በቃ እስኪ እንጀራ ምናምን ብላ ቤትም ተኝቼ ከሚደብረኝ ሁሌ ተኝቼ እንቅልፍ የሚያደርገኝ ምናምን ብዬ ወጣሁ። እና bus station ላይ ካርዴን የባስ ካርዴን ብር ልሞላ ሄጄ ልክ ልሞላ ስል እጄ ላይ የሶማሌላንድ ባንዲራ አለ፣ ሰው የሰጠኝ ነው ይሄኛው ማለት ነው። እና ቲሸርት ነበር የለበስኩት፣ ሸፈና አድርጌያታለሁ። እና አንድ ልጅ ቁጭ ብሏል። አየኝና የኦሮሚያ ክልል ባንዲራ መስሎት በኦሮምኛ አወራኝ። በኦሮምኛ ሲያወራኝ በኦሮምኛ መለስኩለት እና በጣም ጥያቄ ሆኖብኝ ባስ የመጣች ባስ አሳልፌ ይኸውልህ ለመሄድ ሁላ እሱን ለማውራት ብዬ የመጣችን ባስ አሳለፍኩኝ። ቶሎ አትመጣም። እዚህ ሀገር ባስም እንደዚህ ነች፣ ቶሎ አይመጡም፣ ሰዓት አላቸው። 20 ምናምን ደቂቃ እየቆዩ ነው የመጡት እና ያችን ባስ አሳልፌ ሙቀት አለ ታውቀዋለህ፣ እዚህ ሀገር በጣም ይሞቃል። ሙቀት ላይ ቆምኩኝ እያላብን እንደዚህ አንድ ደቂቃ መቆም አልችልም። ፀሐይ ውስጥ ቀን እንዲህ እያላብን ነው ቆሜ ያወራሁት። እንዴት አወራከኝ አልኩት። እንዴት አወራከኝ? እንዴት ኦሮምኛ ልታወራኝ ቻልክ? እንዴት ኦሮምኛ እንደምችል አወቀኝ? ቲክቶክ ላይ ታውቀኛለህ አልኩት። አላውቅም፣ እኔ እጅ ላይ ያለውን ባንዲራ አይቼ ምናምን እና ወዴት ነገር እና እኔ ከኢትዮጵያ ከመጣሁ 4 ወሬ ነው እና እዚህ አካባቢ ነው፣ ማንንም አላውቅም ምናምን ነገር አለኝ።
እና ወደ ቤት እየሄድክ ነው? ስራ አለክ? የለኝም። እሺ በቃ ና፣ እኔ አቡዳቢ እየሄድኩ ስለሆነ ብቻዬን እንዳልሆን አብረን ትንሽ ዘና እንላለን ምናምን ነገር አልኩትኝ። እንዲህ ቸርች ይዘጋ አብረን ዘና እንላለን ምናምን ነገር አልኩት። Center ኡ ከምኖርበት ቤት ወደ ከተማ ሊሄድ ወጥቼ ነው ያገኘሁት ልጁን ታውቃለህ። Bus station bus ልጠቀም ነው እና እጄ ላይ
በኦሮምኛ አውርቶ ወደ
በኦሮምኛ። ከዛ ቆሜ ባስ አሳልፌ ባሷ እስክትመጣ ካሳለፍኩት በኋላ ና በቃ ወደ ከተማ እንሄድና እንጀራን በልተን በቃ የሆነ በቃ አይተው ማታውቀውን ቦታዎች አሳይቼ አቡዳቢ ላይ ትመለሳለህ ምናምን ነገር አልኩት እና ይሄ ቀን ነው ልክ ወደ ኢትዮጵያ 9 ሰዓት ይሆናል ሄድን። ከዛ ሞሎች ላይ ምናምን ወሰድኩት፣ አይቶ ማያውቃቸው ቦታዎች አሳየሁትኝ። ብዙ ነገሮችን አደረግን አብረን ምናልን እና የመግሪብ ሰዓት አዛን አለ እና ከመጀመሪያ ጀምሮ ነው። መጀመሪያ ስምህ ማን ነው ሲለኝ ቴዲ እለዋለሁ። ትንሽ ቆይቼ ሬድዋን እለዋለሁ። ሬድዋን መስጊድ ጋር እኮ እዚህ ሀገር እኮ አለ ውዱ ማድረግ ትችላለህ አለኝ። እሱን shame ይዞኝ ሄድኩኝ ብሎ ከዛ በኋላ ውዱ አድርግ ምናምን ነገር ሲለኝ ውዱ ሳላደርግ ወጣሁ። እሱን ሲል እኔ ወጣሁ። ከዛ አሰግድም እንዴ ምናምን ሲለኝ እስኪ ዘግደህ ና እኔ ትንሽ ልቆም ስልክ ላወራ እስክሰግድና እኔ ገብቼ እሰግዳለሁ አልኩት። ከዛ በኋላ አልተዋጠለትም። ገብቶ ሰገደ። ከዛ መጣ ተመልሶ ቁጭ ብሎ አይቶኛል። እሺ ና ውዱ አድርግ ነው ሲለኝ አሁን አድርጌ ወጣሁ። ስገድ ሲለኝ አንተ ስሰግድ እኮ ውጭ ጋር ሰገድኩ አልኩት። ከዛ ምንም አልተዋጠለትም፣ ከብዶታል። ምንም እንትን ሊለኝ አልቻለም። ከዛ በኋላ ልክ ልንሄድ ስንል ለእኔም ደግሞ የሆነ ነገር ከበደኝና ቆይ አንዴ አልኩትና ገብቼ ውዱ አደረኩኝና ሄድኩኝ። የሚቀጥል ለራሴ ገባ ውስጥ ሰገድኩ፣ ወጣሁ። ለምን ዋሸኸኝ ግን ምናምን አለኝ። ከዛ እኔ እንጃ እኔ አላውቅም ምናምን ነገር አልኩት። መጀመሪያ ላይ እኔ በምን እንደዋሸሁትም እኔም ከምር ነው የምላችሁ፣ ወላሂ ነው የምላችሁ። እንደዛ ሳውራው እኔ ራሴን አላውቅም ብላችሁ ታምኑኛላችሁ? ከዛ በኋላ ከዛች ቦታ ከዛች መስጊድ ከመስጊዷ ካለችበት ቦታ ትንሽ አንድ በቃ 20 30 በቃ ትንሽ ሜትር እንዲራቅ ስል ነው ትዝ ብሎኝ እንዴት እንዲላለሁ ብዬ ተመለስኩት። እንደኔ ሀሳብ ውዱንም ሳላደርግ ገብቼ ለመስገድ አስቤም ነበር መሰለኝ። እንዲሁ ሳስበው ምን እንደመለሰኝም አላውቅም። ከዚህ ውስጥ ገብቶሃል። ገብቼ ውዱ አድርጌ ሰገድኩኝ፣ ወጣሁና ልክ ወደ ቤት ልንሄድ ስንል ሬድዋን አለኝ። አቤት አልኩት። ስልክህን ስጠኝ ነገ መጥቼ ላገኝህ እፈልጋለሁ አለኝ። ከዛ ማለት አልኩት፣ አይ ነገ መጥቼ ላገኝህ እፈልጋለሁ፣ እንደውም የሰለምክበት መስጊድ ብትወስደኝ እኔ ማወቅ እፈልጋለሁ። ብዙ መስለም የሚፈልጉ ልጆችን እዛ ወስዳለሁ። አሪፍ መስጊድ ሳይሆን ችግር የለውም ና ዲኑ አልኩትኝ። ከሰዓት ስራ አለክ? ከዛ ስራ የለኝም ቀርቼ አብረን እንሄዳለን። በቃ ምንም ችግር የለውም አልኩት። ላዝም ነው ግን እንገናኛለን፣ ችግር የለውም ችግር የለውም። ከዛ okay ተባለ። መጣ አወራኝ፣ ይዞኝ ሄደን የምን እንደወሩ አላውቅም አይለው አላውቅም። ኢማሙን ጠርተውት ልክ ከተሰገደ በኋላ ኢማሙን ጠርቶት
Tap አድርጉ እያልኳቸው ነው።
ምን እንደተባለ ማውቀው ነገር የለም። ልክ ኢማሙ ጠርተው እጄ ሲይዙኝ አውቃለሁ። እነሱም ረጀብ ነው የሚሉኝ። መጀመሪያ እንዳልኩ ነው ስሜን መሐመድ ረጀብ ነበር ያሉኝ እና ረጀብ ጣሊና ምናምን ብለው ልክ እጄን ይዙኝ ሲሄዱ ከዛ በኋላ ማስታወስ ታሪክ ለተወሰነ ጊዜ አላስታውስም። ልክ ስነሳ አጠገብ ያለው ሶስት ሰው ነው፣ ኢማም እና አንድ እዛ መስጊድ ውስጥ የሚሰራ ጠባቂ ያለ እና ልጅየው ነው። ምንም እንትን አይደለም። ስነሳ የሆነ ትንሽ ደም ምናምን ነበረብኝ ምናምን ነገር እንደሆነ አላውቅም። ምንኛ ነው ምናምን ነገር በዛ ሰዓት ማውራው ሁላ ጠፍቶብኛል። እነሱም በምንኛ እንደማወራቸው ሁላ ግራ ገብቶኝ እሱን አጠገብ ያለው እና በኦሮምኛ ምን ሆኜ ነው እዚህ መጥተናል እንዴ ሰግደናል የለንም ወይ እኮ የገባን መስሎኛል። ምን ሆኜ ነው ለምን እንዲያመጣኝ ምናምን ነገር ስለው በጣም ነገር ነው። ካፌ ውስጥ ሁለት እንቁራሪት መጣልኝ። አያስወድደኝም ስላችሁ እኔ እንደዚህ አይነት ነገር ነው ብባል አያስጠላኝም። እኔን የሚያውቀኝ ሰው ወይም ያንን ልጅ ድጋሚ ላመጣ እችላለሁ። ቆይ አላህ ካላግኝቼው አንተ ጋር ፕሮግራም አንድ ቀን ይዤው እመጣለሁ። ልጁ እንዲያወራ አደርገዋለሁ። ልጁ ሲያወራት ብትሰሙት ደግሞ more ይሻላል እኔ ከማወራው። ገብቶ መጀመሪያ የሚያውቀኝ ሰው እና አሁን ከዛ በኋላ ካለው ጊዜ በኋላ ሶስት ሶስት ሰው ነው እዚህ ጋር የምታዩት።
ኢንሻአላህ።
የመጀመሪያው ቴዲ አለ፣ ከሰለመ በኋላ ያለው ሬድዋን አለ እና ከ2 ሳምንት በኋላ ደግሞ የመጣው አዲስ ሬድዋን አለ። ሶስት የተለያየ ሰው፣ ከሶስቱ የተለያየ ሰው እኔ ወደዚህ ውስጤ እንዲቀር የምፈልገው አሁን ያለው ነው። አሁን ከእጄ ላይ እንዲለይ አልፈልግም። አሁን ከእጄ ላይ መጀመሪያ እግሬ ስር አስቀምጬው ያለው ቁርአን ከእጄ እንዲለይ አልፈልግም። በምንም ታሪክ በቃ ስልክ በምንም ታሪክ አልኩክ፣ በምንም ታሪክ በስጦታ ተሰጥቶኝ ነው ያልኩክ። ማንበቢያው ስራ ቦታ ይዤ እሄዳለሁ ብለህ ታምነኛለህ?
ስራ ቦታ ሲሄድ ይዞ ይሄዳል። ከዛ የምናርፍበት የሻይ ሰዓቶች አሉ። ሌላ ጊዜ ይሄ ልጅ ምን ሆኖ ነው ነው የምባለው። እኔ 24 ሰዓት ከኦንላይን ማንም አያጣኝም ነበር። ስራ ቦታ ቁጭ ብዬ ስራ አልሰራም፣ ስልኬን ነበረ። ያ ሁላ ነገር ቀርቶ ቁርአን እንዲህ ምናምን ሳነብ ሲያይ ማናጀሩ ሁላ ግራ ገብቶት ይሄ ቴዲ ነው ወይ ማን የመጣው የሚለው። በቃ ሳይ ሰዓቴ ላይ ስራ መስራት ባለብኝ ሰዓት ላይ ስራ ሰዓቴ እሰራለሁ። የሻይ ሰዓቴ ላይ ቁርአን እንትን እላለሁ። ማውራት ያሉብኝን ሰዎች አወራለሁ። ማውራት የሌሉብኝን ሰዎች ለይቻለሁ። ማቆም ያለብኝን አቁሜያለሁ። አሁን ደግሞ አልሐምዱሊላህ ረቢል ዓለሚን ያሰብኳቸው ብዙ ነገሮች አሉ። ያው በሰው ሀሳብ ውስጥ ገብቼም ቢሆን አሁን አሪፍ የጀመርነው group አለ። ከእነሱ ጋር ብዙ ያሰብኳቸው ነገሮች አሉ። ብቻ አሁን
በጣም አሪፍ። ስለሱ እንመለስበታለን፣ እመጣበታለሁ። ግን የሚገርም ታሪክ ነው። ይኸውላችሁ እህት ወንድሞቼ፣ እስልምና ሰላማዊ የሆነ ሃይማኖት ነው። እስልምና የአላህ እምነት ነው። ሰው ልጅ የመሰረተው አይደለም። እስልምና ከአባታችን አደም ዓለይሂ ሰላም ጊዜ ለሰው ልጆች የተሰጠ፣ አባታችን አደም ዓለይሂ ሰላም ሙስሊም ናቸው የነበሩ፣ ዝርያዎች በሙሉ የሰው ልጅ በሙሉ ሲፈጠር ጀምሮ የሰው ልጅ በእስልምና እምነት ላይ ሆኖ ይወለዳል። ግን ከጊዜ በኋላ ምናልባት እንደየቤተ እምነቱ የየራሳቸውን እምነት ያደርጉትና እምነት ይሰጡታል፣ የቤተሰቡን ማለት ነው። እስልምናን በመቀበላችን በጣም በተለያየ መልክ የተፈተኑ ልጆች አሉት እና ወንድሞች፣ ግን ደግሞ ከአካል ከአብራክ የወጣን ልጅ በሲሂር ማሰቃየት ከቃል በላይ ነው። እርግጠኛ ማለት እኔ በምን እንዴት ይገለጻል? እኔ በእርግጥ አውቃለሁ በህይወት እንደምፈልግ እንደነበረ አስታውሳለሁ። ቀጥታ የኔ እንኳን በቃ ለመሾት ነው ምናልባት፣ ግን አልሐምዱሊላህ ነገሮችን ሁሉ ሰሚው አዋቂው ነው እያለ አላህ ጥበበኛው ነው። ቁርአን ላይ በብዙ አይነት አላህን ራሱን ይገልጻል እና አጂብ ነው ወላሂ። አሁን አስበው ይሄ ሰውዬ ከኢትዮጵያ ገና መሄዱ ነው። አንተ ቀድመኸው አመት ከምናምን ወደ ወይም ደግሞ ረጅም ጊዜ ይመስለኛል አይደል? እዛ እንደዛ ቆይተሃል። እሱ ወደ 4 ወሩ ነው። ስራ የለውም፣ ማረፊያ የለውም። አንተ ለእሱ የሰጠኸውን ነገር ነው አላህ የሰጠህ። ምክንያቱም ስራ የለኝም አለህ፣ ማረፊያ ምናምን ነገር እንደሌለ፣ ከዛ በኋላ ምን ችግር አለው ና እንሂድ እኔ ጋር ብለኸው ወሰድከው፣ ቦታ ልታሳየው ምናምን ነበር አይደለም?
በቃ ከተማዋን አያውቃትም። መጥቶ ነው ባስ እየጠበቀ ነው።
የሚገርም ነው። ከተማ ልታሳየው ነበር፣ ልታሳርፈው ነበር። ግን ደግሞ አላህ ሱብሃነሁ ወተዓላ ያንን ቀና ምላሽህን አይቶ በዛ ልጅ ጠቋሚነት መንገድ አድርጎ በአንተ ላይ የተሰራውን ስራ እንዲከሽፍ አድርጓል። ወንድማችንን ስሙን ታስታውሰዋለህ? እንደው
አሁን ድረስ ጓደኛዬ ነው። ሁሌ ነው የምንገናኘው። ሁሌ ነው የማገኘው። ሀይሩ ይባላል። የወሊሶ ልጅ ነው።
ሀይሩ።
ሀይረዲን
ማሻአላህ ማሻአላህ
ሀይረዲን ይባላል።
ማሻአላህ፣ ታስተዋውቀኛል ኢንሻአላህ።
ኢንሻአላህ አስተዋውቃለሁ።
በጣም ጥሩ፣ ደስ የሚል ጊዜ ነው እያሳለፍን የምንገኘው እና እሺ፣ ምናልባት ቀደም ሲል አሁን እንግዲህ ፕሮግራማችንን እያጠናቀቅንም ስለሆነ ግን እንደ ስሜት ደግሞ አንዳንድ commentator ኦች ጽፈዋት የነበረ ነገር ነበረች። ሻሃዳ ያዝክ ጊዜ ምን ነበር የመጀመሪያ ሻሃዳ ያዝክባትን ሰዓት ማወቅ ፈለጉ። ከዛ ደግሞ እኔ የመጀመሪያ ሰላትህን ስትሰግድ ምን ተሰማህ? የዛን ቀን የነበርከው እንቅልፍስ ምን አይነት ነበር? ይህችኛዋን ላንሳ። ከዛ ምናልባት ከቻልን አንድ ቁርአን እንቀራለን።
የጆማ ቀን ነግሬያችኋለሁ። ጁማ ነው፣ ሰላት ልንሰግድ ነው። ሁላችንም ተሰብስበን ሄድ ነው። ከኔ ጋር የነበሩ ልጆች ነበሩ። ቅድም ያልኳችሁ ኡጋንዳው ነበረ እና የእሱ ጓደኞች ናቸው አሉ እና ሁሌ የሚሰግዱበት መስጊድ አልነበረም። ይዞኝ ሄዱት። እኛ እኛ አካባቢ መስጊድ እንዴት ለማቅረቢያችን ስራ ስላለን ድሮ ጁማ ቀን ነበር እረፍት፣ የዚህ ሀገር በሸሪያ ነበር። አሁን ጁማ ቀን ነበር እረፍት፣ ግን አሁን ተቀይሮ እሑድ ላይ ሆኗል እና አርብም ስራ ስላለን የጁማ ዕለት አንሄድም፣ ርቀን ወደ መስጊድ አንሄድም። አቁሞ ነበር አጠገባችን፣ ሁሉም ተሰብስቦ ነበር፣ በጀማ ነበር የሚሰገደው። ግን የዛን ቀን በቃ ስራ ብንቀር ምንቀር ብሎኝ ይዞኝ ሄዱ መስጊድ አቅራቢያችን ያለ ሄደን እና የዛን ቀን ያዝኩትኝ በጣም ደንግጬ ነበር፣ ፈርቼ ነበር፣ አልቅሼ ነበር። የዛን ቀን ሰላት ሰግጃለሁ፣ ግን ሳይገባኝ ነው የሰገድኩ። ገብቶ ካለ አይደለ ስልክ ሳይገባኝ ስልክ የሚያደርጉትን እያየሁ ምናምን አለ አይደል እነሱ እንደሚሉት ብቻ የሰላቱን ሕግ አላውቅም።
ምዕመኑ እንደሚሆነው
እየተሰገደ እንዴት ነው የሚሉት አይነት አሰጋገድ ነበር።
ዞር እያልክ ትቀኛለህ። ከፍ ታደርግ።
እግሬን ሲያመኝ ቁጭ እላለሁ። ያው መስጊድ ስሰግድ ደግሞ ቆይ ቆይ ቁጭ እላለሁ። ያው እነሱም ተው አይሉክም። ያው ደስ የሚለኝ ነገር ታውቃለህ፣ እምነቱ ላይ ሰላት ስትሰግድ የጎንክ ያለውን ሰው አታይም። ማን ምን ያርግ ምን ያርግ ምን ያርግ የለም። ሰላትህ ላይ ነህ አንተ፣ ገብቶሃል። እኔ እዛ ጋር አጥፍቻለሁ ምልክ እኮ እኔ ነኝ የማውቀው። አሁን ስለነገርኳችሁ ነው። ገብቷል። እዛ መስጊድ ያለው ይሄኛውን ሰው ማንንም ብትጠይቅ ቴዲን እንዲህ ሬድዋን እንዴት ነበር እየሰገደ የነበረ ብትለው አያውቅም። እንደኛ ነዋ ሲሰግድ የነበር ሆኖ ነው የሚልክ። ግን እንዲህ በጎን እያየው ቆም ሲሉ ከዛ ወይ ያለው አክበር ሲባል ነው ለካ ሁሉም ነገር ከፍም ዝቁም ምናምን step ሊያዝ እያልኩኝ ያውች እንደዛ አልኳት። ልክ ሻሃዳ ቢያዝኩበት ሰዓት ደግሞ ያስለቀሰኝ መጀመሪያ ደንግጬ ነበር። ሁለተኛ ደግሞ የሰውን አቀባበል ሳየው ሁሉም አላሁ አክበር ይላል። አላሁ አክበር ማሻላ፣ አላሁ አክበር፣ ከዚህ ቃል ውጭ የለም። አላሁ አክበር ማሻላ ምናምን ሁሉም ይመጣል። በጣም የምትጠላለው አሁን እዚህ ሀገር ላይ የሚኖሩት ያውቁታል። ወይ እኔ ባንጋሊ እኔ ሌካ ፓኪስታን እንዲህ የለ ምናምን የምንለው ነገር የለም። እዚህ ያሉት ሰምተም ሊሆን ይችላል። ግን እነሱም ይንቁናል እኛ እንደምንቃቸው፣ እኛም እንደዚህ አይነት life ነው ያለው። እዚህ ግን የዛን ቀን መስጊድ ላይ ወይ my ሄራ brother፣ my አኪያ brother፣ ማሻላ አላሁ አክበር አላሁ አክበር ሁሉም መጀመሪያ እንዳልኳችሁ ነው። በጣም እንትን ይለኝ ነበረ። ያው ትረዱኛላችሁ እንደነገርኳችሁ ነበረ። ማለት ማንበብ አይደለም እንኳን እኔ ማንበብ ከሰው ሊያስጠናኝ እንደዚህ አጠገብ ተቀምጬ ፍላጎት ኖሮኝ አይደለም፣ ራሴ ላይ ሲያስቀምጠው በጣም ያመኝ ነበር እያልኳቸው ነው። በጣም ያቃጥለኝ ነበር የሆነ ሰውነቴ ይነዝረኛል። ምንድን ነው ላይ በቃ የሆነ ሰው መማታት ነበር ደስ የሚለኝ። በእጄ ሁላ እንትን አልለውም። እዚህ screen እንትን አለችኝ ቲክቶክ ምሰራባት stand አለችኝ። በእሷ ነበር ከሩቁ እንዲህ መያዣ ለሰጠችኝ ልጅ አድርጌ እግርጌ ላይ ማስቀምጠው። ልክ እንዲህ ማታ ልብስ ቀይሬ ምናምን ካልጋ ላይ ወይ አልጋ ላነጥፍ ምናምን ስፈልግ ከፍ አድርጌ እንደዚህ እሱን አልጠጋውም፣ እንዲህ ወደ ከራሴ ላይ አድርጌ ምናምን ነበር ገፋ የማደርገው። ብቻ ግን ሰው ሲጠይቀኝ ግን
በእርግጥ ይሄኛው ስሜት በዛ ሲሂሩ ላይ በነበርክ ወይም ደግሞ ያኛው ስሜት በነበረ ሰዓት ነው። ምናልባት ደግሞ ይሄንን ያ ደግሞ አላህ ዘንድም ኢንሻአላህ አላህም፣ ምክንያቱም አንተ በሰዓቱ ሆን ብለህ የምታደርገው ነገር ሳይሆን በእንደዚህ ሳትወድ በግድ በአንተ ላይ የተሰራው ስራ ስለሆነ ማለት ነው። እና anyhow እንደዛ ከሆነ እስቲ ከቁርአን ምን ምን የሚለው አያ ደስ ይልሃል? ውስጥህን የሚገዛው ነገር